አንኮበር ቤተ መንግስት በከፊል እንዲህ እናስቃኛችኋለን። ተከታተሉን።
እዛ ቦታ ታች ላይ በየትኛው በኩል ነው የመጣችሁት?
በዚህ በዋናው በቀኝ።
በዚህ ደረጃ ሙሉ ለሙሉ ደረጃ okay። በዚህኛው በኩል ፊት በር ይባላል። ዞራታችሁ ስትመጡ ፊት በር ይባላል። እዛ ፊት በር አካባቢ ላይ የንጉሥ ኃይለ ሥላሴ ገበያ ነበራቸው። እዛ ገበያ ላይ ገበያተኛው በሚሰበሰብበት ሰዓት ላይ ይሄ ነገር ሲተመታ ለገበያተኛው የተለያየ አይነት መልእክት ይተላለፍ ነበረ። ንጉሥ ኃይለ ሥላሴ ማለት የአፄ ምኒልክ አያት ማለት ነው። እሳቸው የሸዋ ንጉሥ በመሆን ለ32 ዓመት ሲያስተዳድሩ ቆይተዋል። እዛ ጋር ስትመጡ የምታዩት ግንብ አለ። እሱ የመጀመሪያው ቤተ መንግስት የአደባባይ አጥር ፈራሽ ነው። ያስገነቡትም ንጉሥ ኃይለ ሥላሴ ናቸው። በ1830 ዓመተ ምህረት ያው የፍርስራሹ ብቻ ነው እዚህ ቦታ ላይ ቅሪት ያለው። ሌላው ነገር የምታዩት ነገሮች በሙሉ በድጋሚ የተሰሩ ናቸው። የተሰራም ከእንቁላል እና ከኖራ ድንጋይ ነው። እንቁላል ደግሞ ከማህበረሰቡ በዛን ጊዜ እንደ እንትን እንደ ግብር ይሰበሰብ ነበር። እነሱ ደግሞ ለግንባታ አገልግሎት ይውል ነበር። ያ ጥንት የነበረው ቤተ መንግስት እዚህ ላይ በጣም ትልቅ ቤተ መንግስት ነበረ ማለት ነው። ንጉሥ ኃይለ ሥላሴ ማለት እኚህ ናቸው በፎቶ የምንመለከታቸው እና ቅዱስ ሚካኤል ቤተክርስቲያንም በ1817 ዓመተ ምህረት ያሰሩት እነሱ ናቸው። አዎ ይቅርታ፣ ሂዱ በቃ ሂዱ ቢያቸው አብረን እንዳሉ እና በ1817 ዓመተ ምህረት የቅዱስ ሚካኤል ቤተክርስቲያን ያሰሩት እሳቸው ናቸው። ንጉሥ ኃይለ ሥላሴ ማለት ነው። ነጩ ቤተክርስቲያን። እኚህ ራስ ዳርጌ ይባላሉ። የአፄ ምኒልክ አጎታቸው ናቸው። እኚህ ንጉሥ ኃይለ መለኮት ናቸው። የአፄ ምኒልክ አባት ናቸው። እሳቸው እስከ 1847 ዓመተ ምህረት የሸዋ ንጉሥ በመሆን ለ7 ዓመት ከምናምን ሲያስተዳድሩ ቆይተዋል። እኚህ ደግሞ የአፄ ምኒልክ ፎቶቸው ነው። ንጉሠ ነገሥት ዘኢትዮጵያ ከሆኑ በኋላ የተነሱት ፎቶ ማለት በ1903 አካባቢ ነው። ካሜራ ነው። ሌሎቹ ስዕሎች ናቸው። እዚህ ጋር ልጅ አያሌው ወልደ ጻዲቅ ይባላሉ። የአፄ ምኒልክ የሸዋ ንጉሥ በነበሩበት ሰዓት ላይ ቅርብ አማካሪያቸው ነበሩ። እሳቸው ደግሞ ይሄን ቦታ ለቀው ወደ አዲስ ዓለም፣ አዲስ ዓለም መጀመሪያ የሄዱት፣ ወደ አዲስ ዓለም ማረፊያቸው ሲያደርጉ ይህን ቦታ ተክተው ሲያስተዳድሩላቸው የነበሩ የአፄ ምኒልክ እንደራሴ ናቸው። እኚህ እቴጌ ጣይቱ ናቸው። የአፄ ምኒልክ ሶስተኛ ህጋዊ ባለቤት። ከሰባቸው በፊት ልዕልት አልጣሽ፣ ቴዎድሮስ እና ባፈና የሚባሉ ህጋዊ ሚስቶች ነበሯቸው። መጨረሻ ላይ እቴጌ ጣይቱ በ1875 ዓመተ ምህረት በህግ ያገቧቸው ማለት ነው። ሲጋቡም እቴጌ ጣይቱ የ36 ዓመት፣ አፄ ምኒልክ የ32 ዓመት ነው የተጋቡት ማለት ነው። እንደገና ደግሞ አፄ ምኒልክ ለእቴጌ ጣይቱ አራተኛ ባላቸው ናቸው። ከዛ በፊት ሶስት ባሎች ፈተው ነው አራተኛ አፄ ምኒልክ ያገቡት ማለት ነው። እኚህም ልጅ ኢያሱ ናቸው። የአፄ ምኒልክ የልጅ ልጅ ከሴት ልጃቸው ከልዕልት ሸዋረጋ ምኒልክ እና ከንጉስ ሚካኤል የሚወለደው ማለት ነው። እሳቸውም ለ3 ዓመት ከምናምን የኢትዮጵያ ሲያስተዳድሩ ቆይተዋል። እኚህ ንግስት ዘውዲቱ ናቸው። የአፄ ምኒልክ ሴት ልጅ ናቸው። የተወለዱትም ህጋዊ ካልሆኑ ሚስታቸው ከውጭ ነው የተወለዱት። እናታቸውም አብቹ ይባላሉ።
አብቹ።
አዎ። ይሄ ንጉሠ ነገሥት ሲጠጡበት ነበረ የመጀመሪያው በር ላይ በፎቶ ነው። እዚህ ጋር ደግሞ ዘመን መለወጫ ሲሆን የቀብር ሰዎቻቸውን እየደገሱ ያበሉ ነበረ። ያንን ስነ ስርዓት ለማሳየት ነው። እኚህ አቡነ ማቴዎስ ናቸው። በአፄ ምኒልክ ጊዜ የነበሩ ፓትርያርክ ማለት ነው። ለአድዋ ጦርነት ትልቅ አስተዋጽኦ ያበረከቱ አባት ናቸው። እዚህ ጋር የምታዩት ስዕል የቅርብ ጊዜ ስዕል ነው። የአድዋን ጦርነት ምን ይመስላል የሚለው ነገር ለማሳየት ነው። ከፊት ለፊትም አለ፣ በስተጀርባቸውም አለ። ከመጀመሪያ እስከ መጨረሻ ያለውን። እዛ ጋር የምትመለከቱት ፎቶ አዲስ አበባ ሲቆረቆሯት ቤተ መንግስታቸው አካባቢ የነበራት እይታ ገጽታ ምን ይመስላል የሚለው ያችን ትመስል ነበር ማለት ነው። እንደገና ለመጀመሪያ ጊዜ ስብሰባ እያከናወኑ እያለ ስልጣኑ እንደመጣ ለመጀመሪያ ሲያከናውኑ የተነሱት ፎቶ ነው። በካሜራ የተነሱት ፎቶ ነው ማለት ነው። ቦታው አልተገለጸም። እኚህ አቶ ዘውዴ ነሲቡ ይባላሉ። ፊት ለፊት ያሉት የ128 ዓመት እንዲህ ባለጸጋ ናቸው። የአፄ ምኒልክም አገልጋይ ነበሩ፣ የቅርብ አገልጋይ ነበሩ እና በ128 ዓመታቸው ነው ህይወታቸው ያለፈው።
እሳቸው በእኛ ጊዜም ቅርብ ነበሩ።
እዚህ ጋር የምትመለከቷቸው አፋራዊ ካሚል ዳነኪል ይባላሉ። አፋራዊ ናቸው። እሳቸው ደግሞ ጠቅላይ ፍርድ ቤት አለ። እዛ ቦታ ላይ ተራ አስከባሪ፣ ስነ ስርዓት አስከባሪ ነበሩ በዛ ጊዜ ማለት ነው። እኛ ከታች ያሉት ሀብተ ጊዮርጊስ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው። የአፄ ምኒልክ የጦር ሚኒስትራቸው ነበሩት። ከላይ ያሉት ደግሞ አሊፋ ዴኒስ ይባላሉ። ሲዲናኒ ናቸው። በ11 አውሮፓውያን አቆጣጠር በ1900 የነበሩ ናቸው። አፄ ምኒልክ የተለያዩ ቴክኖሎጂዎችን ኢትዮጵያ ውስጥ እንዲያስገቡ ከውጭ ሆነው ሲያማክሯቸው ነበሩ። የቅርብ አማካሪያቸው ናቸው ማለት ነው። ታች ጠቅላይ ፍርድ ቤት አለ ብያቸዋለሁ። ጠቅላይ ፍርድ ቤት ጋር የፍርድ አሰጣጥ ሂደቱ ምን ይመስላል የሚለው ነገር ስርዓተ ክዋኔ ለማሳየት ነው። በእንደዚህ አይነት መልኩ ነበረ የፍርድ አሰጣጥ ሂደቱ እና በዛን ጊዜ የነበረው የፍርድ አሰጣጥ ሂደት በላህል በላህል ይባላል። ቅርጽና ይዘቱም ግጥሚያ ነበረ። ሞት፣ ስቅላት የመሳሰሉ መጨረሻ ፍርድ የሚሰጥበት ቦታ እዚህ ጠቅላይ ታዩታላችሁ። እዛ ቦታ ላይ ነበር የመጨረሻ ፍርድ የሚሰጠው ማለት ነው። እዚህ ጋር የምታዩት ስልክና እዚህ በፎቶ የምታዩቸው ስልክ ለመጀመሪያ ጊዜ ኢትዮጵያ ውስጥ የገቡ ስልኮች ናቸው። ሙከራ የሚደረገው እዚህ ግቢ ውስጥ ነው። እዚህ ግቢ ውስጥ መስመር ዝርጋታ ተደርጎ ስልኩ መስራት ከጀመረ ውጤታማ ከሆነ በኋላ እንደገና ከአንኮበር አብዩ አምባ ከዚህ 14 ኪሎ ሜትር መስመር ዝርጋታ ተደርጎ አገልግሎት ይሰጥ ነበረ። በዛን ዘመን ደግሞ አብዩ አምባ ቀረጥ ሲቀረጥበት የነበረች ሀገር ነበረች።
ዓመትም አገልግሎት ሲሰጥ ይነገራል። እዚህ ጋር የምታዩት መኪና በ1900 ለመጀመሪያ ጊዜ ኢትዮጵያ ውስጥ መኪና ስትገባ የአዲስ አበባ ሕዝብ ወጥቶ አቀባበል ሲያደርግላት የሚያሳይ ፎቶ ነው። ያው አዲስ አበባም በ1900 ምን ትመስላለች ለሚለው መልስ የሚሰጥ ፎቶግራፍ ነው እና የአዲስ አበባ ሕዝብ አቀባበል ያደረግላት አፄ ምኒልክ እየነዷት የሚያሳይ ፎቶግራፍ ነው። እዚህ ደግሞ መኪናዋ ጣይቱ ሆቴል ሄዳ ስትቆም የተነሳችው ፎቶ ነው። እዚህ ጋር ደግሞ ያው ጣይቱ ሆቴልም በ1900 ዛሬ 113 ዓመት ይህን ይመስል ነበር የሚለው ማለት ነው። እዚህ ጋር በጥንት ጊዜ ለመጀመሪያ ጊዜ የገባው ሲንጀር መኪና ነው። እሳቸው ናቸው ያስገቡት ስልጣኔ አፄ ምኒልክ። እዚህ ጋር የምትመለከቱት በከሰል ድንጋይ የሚሰራው ባቡራችን ነው። የመጀመሪያ ባቡር ይሄን ይመስላል። ግን አይመስልም ባቡር ሌላ ነው የሚመስለው። እዚህ ጋር ደግሞ በአማርኛ የተቀረጸ የመጀመሪያው ቴሌክስ መኪና ነው። የተሰራው በኢንጂነር ተረፈ ራስ ወርቅ አማካኝነት ነው። በዚህ ቤት አስተዳዳሪ ማለት ነው። ለመጀመሪያ ጊዜ create በአማርኛ ፊደል የተቀረጸው እሳቸው ናቸው በ1960 ዓመተ ምህረት። እና የኢትዮጵያ ፊደል አናባቢውና ተናባቢው over ነው ሲደመር ማለት ነው። እና አንድ ፊደል ለተለያየ አገልግሎት እየዋሉ ለምሳሌ ሀ ወደ ላይ ሲሆን ሀ ነው። ከዛ direction መቀየር ይቻላሉ። ሲቀየር direction ኑ በ ይሆናል፣ ሰ ይሆናል፣ ሸ ልክ እንደዛ ማለት ነው። በማድረግ ነው ለመጀመሪያ ጊዜ create ያደረጉት። የመጀመሪያው ጽሁፍ እዛች ጋር የምታዩት ጽሁፍ አለች። እሷ የመጀመሪያው ጽሁፍ ናት። ሁለት ቴሌክስ መኪና የተሰራው አንዱ ቴሌክስ መኪና አዲስ አበባ ላይ ሆኖ አንዱ ቴሌክስ መኪና ደግሞ ኤርትራ ላይ ሆኖ ከኤርትራ ወደ አዲስ አበባ የተላከው መልእክት ማለት ነው ይመስላል። እና ከቀዳማዊ ኃይለ ሥላሴ እውቅና ሲያገኙ የሚያሳይ ፎቶግራፍ ነው።
እናመሰግናለን።
እናመሰግናለን።
ያው ቢሆን።